ያደርጋል። እባካችሁ ጎናችሁ ያለው ለሌላ ትተርፋለህ በሉት።
ሻሎም ሻሎም ቅዱሳን፣ ሰላም ለእናንተ ይሁን። ፓስተር በቃሉ ለማ እባላለሁ ከ River TV። ዛሬ አንድ መልእክት ላስተላልፍላችሁ ነው በፊታችሁ ያለሁት። መልእክቴን ከመናገሬ በፊት አንድ የእግዚአብሔርን ቃል ከዚህ ከማርቆስ ወንጌል ምዕራፍ 16 ቁጥር 15 ሁላችንም የምንወደው ቃል አለ። እንደዚህ ይላል። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የሰጠው የተልእኮ ቃል ነው። እንግዲህ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ ይላል። ጌታችን ኢየሱስ ክርስቶስ በምድር ያለውን የአባቱን ተልእኮ ጨርሶ ሲከተሉት ለነበሩት ለደቀ መዛሙርቶቹ የሰጠው ታላቅ የወንጌል አደራ ነው። ቤተ ክርስቲያን ከአዳኟና ከንጉሷ ከኢየሱስ ክርስቶስ ታላቅ የወንጌል አደራን ተቀብላለች። በዚህ ዘመን ያለን አማኞች ይህንን የወንጌል አደራ፣ ወደ ዓለም ሁሉ ሂዱ የሚለውን የወንጌል ተልእኮ በእጃችን እንደደረሰ አምነን በታላቅ ኃይልና በታላቅ የመንፈስ ግለት መነሳት ያለብን ጊዜ ነው። እንደምናውቀው በተለያዩ ዘመናት እግዚአብሔር የሚሰራባቸው፣ የራሱን ሐሳብና ዕቅድ የሚፈጽምባቸው ትውልዶች አሉ። እግዚአብሔር ቅርብ ጊዜ በዚህ በጀሞ አካባቢ ላይ እግዚአብሔር ረድቶንና በእግዚአብሔር ምሪትና ሐሳብ ቤተ ክርስቲያን ተተክሎ አገልግሎት መስጠት ከጀመርን ነው 6 ዓመት ሆኖናል። River of Life ቤተ ክርስቲያን በይፋ አገልግሎቷን ከጀመረች 6 ዓመት ሆኗታል። በዚህ 6 ዓመት በተለያዩ ጊዜ እግዚአብሔር በሚሰጠን ምሪትና ኃይል የተለያዩ የወንጌል ሚሽኖችን አከናውነናል። እግዚአብሔር ረድቶን አካባቢያችንን እየወረስን እንገኛለን። ቤተ ክርስቲያን ባላት የወንጌል ጽኑ አቋም በተለያዩ ጊዜያቶች የወንጌል ዘመቻዎች፣ የወንጌል ፌስቲቫል፣ እንደዚሁም ደግሞ የጎዳና ላይ ወንጌሉን እያዘጋጀች የክርስቶስን የወንጌል እሳት እያቀጣጠለች ትገኛለች። ጌታ ረድቶንም በዚህ 6 ዓመት ከስምንት ጊዜ በላይ መሰረተ ክርስትናን አስተምረን በጌታ እርዳታ ልናጠምቅ ችለናል። በአንድ ጊዜ ብቻ ከ30 ሰው በላይ በቤተ ክርስቲያናችን ይጠመቃሉ። ይህም ደግሞ በመንፈስ ቅዱስ እርዳታ የተሰራ መልካም የወንጌል ስራ ነው። ይህ ብቻ ሳይሆን River of Life ቤተ ክርስቲያን በጀሞ አካባቢ እግዚአብሔር ረድቶን የምናመልክበትን የማምለኪያ አዳራሽ አሳልፎ ሰጥቶናል። የዛሬ 3 ዓመት ወይም 4 ዓመት አካባቢ በጣም በአስቸጋሪ ሁኔታ ውስጥ እያመለክን ሳለን እግዚአብሔር ያለንበትን ሁኔታ ሳያይ ራሱን ታምኖ በትልቅ ገንዘብ ነው አሳልፎ እግዚአብሔር የሰጠን። በራሳችን ስፍራ ላይ እግዚአብሔር ተክሎን በጀሞ አካባቢ ታላቅ የወንጌልን እሳት እያቀጣጠልን እንገኛለን። እንግዲህ እንደተነሳንበት ቃል ወደ ዓለም ሁሉ ሂዱ ነው የተባልነው። ወንጌል እጃችን ላይ አለ። ወደ ዓለም ሁሉ አንድ ሰው 100 ዕድሜ እንኳን ወይም 100 ዓመት እንኳን ቢኖር ዓለምን ዞሮ ሊጨርስ እንደማይችል ሁላችንም እናውቃለን። ነገር ግን ወደ ዓለም ሁሉ የምንደርስበት ትልቅ የሆነ እግዚአብሔር የሰጠን እድል አለ። ያም እድል የሚዲያ እድል ነው። ቤተ ክርስቲያናችን በሚዲያ አገልግሎት በጣም seriously ታምናለች። ያላትንም አገልግሎት በተቻለ መጠን በተለያዩ ሚዲያዎች ወደ ሕዝብ ለማድረስ ትልቅ ስራ እየሰራች ትገኛለች። ቅርብ ጊዜ በጌታ እርዳታና ጸጋ በኤልሻዳይ ቴሌቪዥን ኔትወርክ በሳምንት 2 ቀን አገልግሎት እየሰጠች ትገኛለች። ያም ለብዙ ሰዎች መጽናናት፣ ለብዙ ሰዎች መደገፍና ለብዙ ሰዎች መዳን ምክንያት እንደሆነ እየተመለከትን ነው። እንግዲህ ቤተ ክርስቲያን ወደ ዓለም ሁሉ የምትሄደው እግዚአብሔር በሰጣት እድል አንደኛ ሚዲያንም በመጠቀም ነው። One to one ወንጌልን ከመስራት ባሻገር ለሰዎች በጎዳና ላይ ወጥተን ልዩ ልዩ የወንጌል መልእክቶችን ከማስተላለፍ ባሻገር እግዚአብሔር እንደ እድል በሰጠን ኔትወርኮችን፣ ኢንተርኔትን፣ ሚዲያን በመጠቀም ሰዎች ባሉበት ሆነን ወንጌልን እንድናደርስ እግዚአብሔር ፈቅዷል። ስለዚህ ዛሬም ወደ ዓለም ሁሉ መሄድ እንችላለን። አንድ ስፍራ ቁጭ ብለን የክርስቶስን ወንጌል በተለያዩ ዓለማት ላሉ ሰዎች ማዳረስ፣ ማስተላለፍ፣ መጽናናትና ነፃነትን መስበክ እንችላለን። እንግዲህ በዚህ ጽኑ እምነት ከመነሳት፣ እንግዲህ በዚህ ጽኑ እምነት በመሞላት ቤተ ክርስቲያናችን ቅርብ ጊዜ አንድ ፕሮጀክት ነድፋለች። ያም ፕሮጀክት የቲቪ ወይም የሚዲያ አገልግሎት ነው። የ24 ሰዓት የሚዲያ አገልግሎት ለመጀመር እቅድ ይዘን Almost ከ2 ዓመት በላይ እየሰራንበት ያለ ጉዳይ ነው። በተለያዩ ጊዜያቶች ለሕዝብ ይዘን የምንወጣውን የወንጌሉን ኃይል ማዕከል ያደረገ፣ ሁለንተናን የሚለውጥ አስተምሮ፣ ሁለንተናን የሚያገለግል መረጃ፣ እንደዚሁም ደግሞ አንድ ሰው ከአንድ የ TV channel ወይም ከሚዲያ ሊያገኝ የሚገባውን የተመጣጠነ ወይም ደግሞ balance ያደረገ መልእክቶችን እየተዘጋጀን እንገኛለን። እግዚአብሔር ይረዳናል። በቅርብ ወራት ምናልባት እስከ 6 ወር ባላነሰ ጊዜ የራሳችን የሆነ የ TV channel ለመጀመር ስራ እየሰራን እንገኛለን። ምናልባት ይህንን መልእክት ቁጭ ብላችሁ የምትመለከቱ፣ በተለያየ መልኩ ይሄ መልእክት የሚደርሳችሁ ወንድሞቼና እህቶቼ፣ እናንተም ከእኛ ጋር የወንጌል ሰራተኞች መሆን ትችላላችሁ። ወዳጆቼ ሆይ፣ በዚህ ምድር ላይ ስንኖር አንድ ጊዜ ብቻ ነው የምንኖረው። አንድ ጊዜ በምንኖርበት በዚህ ምድር፣ በዚህ ዕድሜ እግዚአብሔር የሰጠንን ነገር ሁሉ ለወንጌል አቅምና ግብአት እንዲሆን ራሳችንን ልንሰዋ፣ እጆቻችንን ልንዘረጋ፣ በመንፈስ ልንተባበር ይገባል እላለሁ። የእግዚአብሔር ቤት ስራ የሚሰራው በጨከኑ፣ ነፍሳቸውን በሰጡ፣ የወንጌልን እውነት ከነሱ አልፎ እስከ ዓለም ዳር ድረስ እንዲደርስ ለወደዱ፣ ሕይወታቸውን ለሰዉ ሰዎች እግዚአብሔር በእነሱ ውስጥ ይሰራል። በነዛ ሰዎች እግዚአብሔር ይጠቀማል። ስለዚህ አንድ መልእክት ላስተላልፍ ነው ዛሬ ያለሁት። እግዚአብሔር ቢረዳን በቅርቡ ጊዜ በምንጀምረው የቲቪ ወይም የሚዲያ አገልግሎት ከእኛ ጋር አጋር እንዲሆኑ ጥሪ ታስተላልፋለች ቤተ ክርስቲያን። ጊዜው የወንጌል ነው። እያንዳንዱ አቅም፣ እያንዳንዱን እድል፣ እያንዳንዱን የተከፈቱ ደጆች ሁሉ ለወንጌል ልንዋጃቸው፣ ለወንጌል ልንጠቀምባቸው፣ ክርስቶስ ኢየሱስን ልንሰብክባቸው ይገባል። አንዳንድ እድሎች ተመልሰው የማይመጡ እድሎች ይሆናሉ። ስለዚህ እግዚአብሔር በሰጠን መጥታችሁ ከእኛ ጋር ወንጌልን እንድትሰሩ፣ የክርስቶስን ወንጌል እንድታስተላልፉ፣ የክርስቶስን ወንጌል ከእኛ ጋር ሆናችሁ እንድትሰብኩ ቤተ ክርስቲያን ጥሪ ታቀርብላችኋለች። ወዳጆቼ ሆይ፣ የእግዚአብሔር ቤት ስራ የሚሰራው ልባቸው በተከፈተ፣ ገንዘባቸውን፣ ጊዜያቸውን፣ ሕይወታቸውንና ያላቸውን ሁሉ አቅም በሚሰዉ ሰዎች ነው። ቤተ ክርስቲያን ስንል በዚህ ዘመን ብዙ አይነት የተዛባ አመለካከት እንዳለ እናውቃለን። እውነትና ውሸት የተቀየጠበት ጊዜ እንደሆነ እንረዳለን። Specially ደግሞ ክርስቶስ ኢየሱስን በንጽህና ለሚሰብኩ ወይም የወንጌልን እውነት ለሚጠብቁ በጣም challenge የሚያደርግ ዘመን እንደሆነ እናውቃለን። የጠራን ግን የታመነ ነው። እውነትና ውሸት መልካቸው በማይለይበት ሁኔታ በአንድነት walk እያደረጉ እየተጓዙ እንኳን ቢሆን አንድ ነገር አምናለሁ፣ የእግዚአብሔር እውነት ግን ሁሉን ይውጣል። ስለዚህ ከእውነት ጋር እንድትቆሙ፣ የእግዚአብሔርን መንግስት ከሚሰሩ ሰዎች ጋር እንድትቆሙ፣ የእግዚአብሔር መንግስት ከሚያሰፉ አገልጋዮችና የእግዚአብሔር ባለራእዮች ጋር እንድትቆሙ በጌታ ፍቅር ጥሪዬን አስተላልፋለሁ። ኑና ወንጌል አብረን እንስራ። የእናንተ ገንዘብ ወደ ቤተ ክርስቲያን ሲመጣ ገንዘብ ሳይሆን ዘር ሆኖ ነው የሚመጣው። ለወንጌል ግብአት ሆኖ ነው የሚመጣው። ስለዚህ አብረን በገንዘባችን ወንጌልን መስራት እንችላለን። በጸሎታችን ወንጌል መስራት እንችላለን። ወደ ዓለም ሁሉ መሄድ እንችላለን። በ physical በእግሮቻችን ወይም በመገኘት ባንሄድ በሚዲያ ግን መሄድ እንችላለን። አንድ የተጨነቀ ሰው፣ አንድ የታሰረ ሰው፣ አንድ ግራ የገባውን ሰው ካለበት ቤቱ ድረስ ወይም ደግሞ በሚጠቀምበት cellphone ወይም እቤቱ በተቀመጠው ቴሌቪዥን አማካኝነት እቤቱ ድረስ ሄደን የክርስቶስን ወንጌል መስራት እንችላለን። ጊዜው የወንጌል ነው። እግዚአብሔር ለወንጌል እንዳስነሳን እናምናለን። እንግዲህ እግዚአብሔር ረድቶን እስካሁን በዚህ 6 ዓመት ባገለገልንበት ጊዜ ሁሉ ታላላቅ ታምራቶችን እግዚአብሔር ሲያደርግ አይተናል። ለሰው የማይቻል በእግዚአብሔር ሲቻል አይተናል። የታመሙ ሲፈወሱ፣ ሐኪም አይትድኑም ያላቸው ሰዎች ሲድኑ፣ የታሰሩ ከክፉ መንፈስ ነፃ ሲወጡ፣ ልዩ ልዩ እንቆቅልሽ ያለባቸው ሲወልዱ፣ እንቆቅልሻቸው ሲፈታ አይተናል። ብዙ ትውልዶች ሲቀቡ አይተናል። እንግዲህ እነዚህን አገልግሎቶች ሁሉ ለዓለም ለማድረስ ክርስቶስ ዛሬም ይሰራል። ዛሬም ደዌ በኢየሱስ ስም ይፈወሳል። ዛሬም ካንሰር በኢየሱስ ስም ይቀልጣል የሚለውን መልእክት ለማስተላለፍ ጊዜው እንደሆነ አምነን ቤተ ክርስቲያን ተነስተናል። ከተነሳችሁ ቤተ ክርስቲያናችን ጋር አብራችሁ እንድትሰሩ በጌታ ፍቅር ጥሪ አደርጋለሁ። ሪቨር ቲቪ በቅርብ ጊዜ በሁሉ ሰው ቤት እንዲደርስ በኢትዮጵያ፣ በሩቅ ምስራቅ፣ በአፍሪካዎች እንደዚሁም ደግሞ በተለያየ አረብ አገሮች ቀጥታ በወንጌል ሞገድ እንዲገባ የናንተ እጅ፣ የናንተ ቅልብ፣ የናንተ ዘር ያስፈልጋል። ስለዚህ ከክርስቶስ መንግስት ጋር አብራችሁ እንድትቆሙ በጌታ ፍቅር ጥሪ አደርግላችኋለሁ። አምናለሁ እግዚአብሔር እናንተን እንደሚጠቀም። እግዚአብሔር ስሙ የተባረከ ይሁን። ሌላው ቅርብ ጊዜ እግዚአብሔር ረዳናል። ልዩ ልዩ አገልግሎታችንን በዩቲዩብ እንደዚሁም ደግሞ በፌስቡክ ማግኘት ትችላላችሁ። River of Life የሚለውን የቤተ ክርስቲያናችንን ስም search በማድረግ በፌስቡክ ላይ ልዩ ልዩ ቪዲዮዎች እንደዚሁም ትምህርቶች እንለቃለን። ያንን በመጠቀም share በማድረግ ሰዎች እንዲጽናኑ ከኛ ጋር ወንጌልን እንዲሰሩ እንጠይቃለን። ዩቲዩብም search ብታደርጉን በተለይ ከኢትዮጵያ ውጭ ያላችሁ በተለያየ ዓለማት በአውሮፓ፣ በአሜሪካ፣ በኤዥያ፣ በተለያየ ዓለማት ውስጥ ያላችሁ ሁሉ የዩቱብ access ኡ ያላችሁ፣ የኢንተርኔት access ኡ ያላችሁ በዛ ልትከታተሉ ልታገኙን ትችላላችሁ። Screen ኑ ላይ በምታዩት ልዩ ልዩ የቻናሎች መጠሪያ ወይም ደግሞ የዩቲዩብ account search ብታደርጉ አገልግሎታችንን ታገኛላችሁ። ከኛ ጋር ደግሞ follow ማድረግ ትችላላችሁ። ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። ወንጌል በእጃችን ተሰጥቶናል። ጌታ ኢየሱስ ሊመጣ በደጅ ነው። ወንጌል በእጃችን ተሰጥቶናል። የተሰጠንን ወንጌል ዳር እንድናደርስ እግዚአብሔር ይርዳን። በጌታ በኢየሱስ ስም ተባረኩ። ሻሎም።
እግዚአብሔር አንተ ቤት መትረፍረፍ ያደርጋል። እባካችሁ ጎናችሁ ያለው ለሌላ ትተርፋለህ በሉት።